በመገናኛ ብዙኃን የሚሰራጩ መረጃዎች ለህብረተሰቡ ከመድረሳቸው አስቀድሞ መረጃው በህብረተሰቡ ከደረሰ በኋላ የሚኖረው አንድምታ ምንድን ነው የሚለው ጉዳይ መጤን እንዳለበት ብዙዎች ይስማሙበታል። በየጊዜው የሚወጡ መረጃዎች ሀገርን የማዳንና የማፍረስ ኃይል እንዳላቸው የሩዋንዳውን የዘር ጭፍጨፋ እንደ ማጣቀሻ መውሰድ እንችላለን። ኢትዮጵያ ስድስተኛውን አገራዊ ምርጫ ስታካሂድ የምርጫውን አጠቃላይ ሁኔታ በመቃኘት ለህብረተሰቡ የሚያቀርበው የመገናኛ ብዙኃን ባለሙያው መረጃውን ሲያቀርብ ጥንቃቄ በተሞላበት ሊሆን እንደሚገባ የጋዜጠኝነትና ስነ ተግባቦት መምህር ዶክተር ንጉሴ ተፈራና የዋልታ ሚዲያ ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ ይናገራሉ።
ጋዜጠኛ ዳኛም ሊሆን አይችልም። የምርጫ ኮሚሽንም ሊሆን አይችልም። ዳኛም ሊሆን አይችልም። በዚህ በጣም መሰረታዊ በሆነ የሀገር ጉዳይም ላይ ደግሞ ሰላምን በሚያናጋ ጉዳይ ላይ የራሱን አስተያየት ጨምሮ ሊሰጥ አይችልም።
የምርጫ ሕጉ በሚፈቅደው መሰረት እያንዳንዱ ጋዜጠኛ የምርጫ ሕጉን በተገቢ ሁኔታ በመረዳት፣ በማንበብና በመረዳት በዛ መልኩ መተግበር ይጠበቅበታል። ሚዲያዎችም ትክክለኛው መረጃ ብቻ ለህብረተሰብ የማድረስ ኃላፊነታቸው መወጣት አለባቸው።
አስተያየት ሰጪዎቹ አክለውም ጋዜጠኛው ገለልተኛና ፍትሐዊ መሆን እንደሚገባው አንስተው መጪው ምርጫ ሰላማዊ ሆኖ እንዲጠናቀቅ የመገናኛ ብዙኃን ባለሙያው የበኩሉን ሊወጣ ይገባል ብለዋል።
የሚዲያ ተቋምም equally በዛው አቅጣጫ ኃላፊነት አለባቸው። በውስጥ በስራቸው የሚሰሩ ጋዜጠኞች ይህንን በብቃት ስነ ምግባሩን ጠብቆ ሕግን ጠብቆ እንዲሰሩ፣ ነገሩ በሰላም እንዲፈጸም፣ ለሰላም እንዲቆሙ የማድረግም ኃላፊነት አለበት።
ህብረተሰቡም ድምፁ እንዴት እየሰጠ እንደሆነ በማሳየት፣ ምርጫውም ደግሞ ምን ተጽዕኖ፣ አድሎ ወይም የተሳሳተ ወይም የተበላሸ ነገር እንዳይኖር የበኩሉን ሚና በመጫወት ያለውን የምርጫውን ትዕይንት ለህብረተሰቡ ካለበት ከእያንዳንዱ የምርጫ ቦታ ለህብረተሰቡ ማድረስ።
የመገናኛ ብዙኃን ባለሙያው በምርጫ ወቅትና በድህረ ምርጫ የሚወጡ ጥንቃቄ የታከለበትና ከአድላዊነት የጸዳ መረጃዎች በማድረስ ሀገር የመታደግ ስራ መስራት እንደሚገባው ተነስቷል።
Misinformation የሆነ፣ አግባቡን ያልጠበቀ፣ ሕግን ያልጠበቀ፣ በሰዎችና በሀገር ላይ አደጋ ሊያመጣ የሚችለውን information ስራ በሚሰሩት ላይ መንግስትም በዛ ላይ ክትትልና ጥብቅ ቁጥጥር ሊያደርግ ይገባል።
ሀዘን የማሳወቅ በየትኛው ምርጫ ላይ ምን ሰጠ የሚለው የምርጫ ቦርድ ጉዳይ ነው። ስለዚህ ምርጫ ቦርድ የሚሰጠውን መረጃ በመቀበል ለህብረተሰቡ የማስረጽ እና የማሳየት ሚናውን በቀኑ መጫወት ይኖርበታል።
የማህበራዊ ሚዲያ ተጽዕኖ በጎላበት በዚህ ጊዜ ማህበረሰቡን ትክክለኛ ዜና ከሀሰተኛው እንዲለይ ግንዛቤ መፍጠር ላይ መስራት እንደሚገባው የተገለጸ ሲሆን፣ ሀገርን ወደ ትርምስ ሊከት የሚችል መረጃዎች ላይ ጥንቃቄ ማድረግ እንደሚገባው ተነስቷል።
በሚዲያ በተለይ በ social media ው የሚቀርበው መግለጫ ሁሉ እውነት ነው ብሎ መቀበል የለበትም። ይሄ የሁላችንም የምናውቀው ይኸውና እኮ ትርምስ እየፈጠረ የሀገርን ሰላም የሚያጠፋው እኮ በሚዲያ ላይ የሚቀርቡ ሁሉ ትክክለኛ አለመሆኑን ሁላችንም እየተገነዘብን ነው። ስለዚህ ትክክለኛውን ትክክለኛ ካልሆነው የመለየት ኃላፊነቱ በህዝብ ላይ ነው ያለው።
ምርጫ ዜጎች መብታቸውን የሚያሳዩበት፣ ይበጀኛል ያሉትን ፓርቲ የሚመርጡበት እንጂ የዜጎች ሕይወት መቅጠፊያ ሊሆን እንደማይገባ የተገለጸ ሲሆን፣ ኢትዮጵያም ይህንን ተግባር በስኬት ለመወጣት በእንቅስቃሴ ላይ እንደምትገኝ ተነስቷል።